በዚሁ አጋጣሚ ትንሽ ነገር ለማድረግ ስለወሰንን እኔና እሱ በዛው በቃ ሰው ስላጣደፈን እንጂ እኔ ደስተኛ ነኝ ባብሎ እንዴ።
ግን አሁን የእሱ ስራ
በሬ ምናምን ነገር no፣ በቃ ምንም ነገር ማለት ነው። እኔና አብሪሎ ምንም ነገር አይለየንም፣ ሞት እንጂ በሰው ወሬ ምናምንቴ ገለመሌ ምናምን ነገር no።
አሁን ማውራት ይችላል። ከዚህ ንግግር በኋላ
ያለፈ ታሪክ አለፈ ነው። እሺ ጥለክ ማለፍ ነው ያለብህ ያለፈውን ታሪክ። ከእሷ ጋር ሰራ promotion ነው። እኔም ከስጢፎ ጋር ሰርቻለሁ፣ ከብዙ ወንዶች ጋር ሰርቻለሁ። አይገባክ? የድሮ life life ነው፣ ማስታወቂያ ነው። በቃ አለቀ።
ግን ምን ይላል መሰለሽ የሀገሬ ሰው፣ ሱሰኛ ያርፋል እንጂ ሱሱን አይተውም የሚባል አባባል አለ። አንድ ሰው
ፍታ በቃ ኧረ ፍታ ኧረ ስለ
ዳጊ ኧረ ዳጊ ኧረ ዳጊ ዳጊ አልተቻለም። የዋንትያን ባለቤት ወይም ደግሞ የዋንትያ ከ3 ዓመት በኋላ ለሚያገባት ባለቤቱ ማለት ባሏ ማለት ነው። እንግዲህ ሴት አተራማሽ ነው ምናምን እየተባለ ይወራል ወይ ደግሞ በጣም ብዙ ቪዲዮዎች እየወጡ ነው፣ በፊት የሰራቸው ማለት ነው። ከንፈሬን ሳሚኝና ይሄን ብር ልስጥሽ፣ ከንፈሬን እንደዛ አድርገኝና እያለ ሴቶቹን ከንፈሩን ሲስሙት የነበሩ ቪዲዮዎች እየወጡ ይገኛሉ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬ ፍትፈታ ነው እዘንላችሁ የመጣ ነው። ፍትፈታው እንደሚቀጥለው ዋንትያና ይሄ ትንሽዬ ወደ ሴት የሚቃጣው ሰውዬ ፍቅር ጀምረዋል። ይኸው ሽር ጉድ እየተባለ ነው ማለት ነው። እንግዲህ በጣም ደስ ይላል። የሰው ልጅ ሲለወጥ ማየታችን ደስ እያለን ያው ቅናት ነው እያላችሁ ስለሆነ ቅናት አይደለም ደስታ ነው፣ አሸወይና ነው፣ ደስ ይላል። እንግዲህ የተለያዩ ነገሮች ይወጣሉ በልጁ በኩል የበቆየ ቪዲዮ ሊሆን ይችላል፣ እሷ ሳያገኛት በፊት ሊሆን ይችላል። ብዙ ነገር ልጁ ሰርቷል። ብዙ ሴት ጋር አለ ቪዲዮ ከንፈሬን ሳሚኝና ይሄን ያክል ብር ልስጥሽ ከንፈሬን በይና እያለ ይሰራ ነበረ። ዳጊ ምን አለመሰላችሁ አመል ወይም ደግሞ ልማድ ቀስ እያለ እንግዲህ ቪዲዮን አዳምጡት ማለት ነው። ወደኋላ አርጋችሁ ቪዲዮውን ዳጊ እውነቱን ነው፣ ልምድ ልምድ ነው እና ልጁ መቼ ነው የምታገባት ሲባል ያለውንም እነግራችኋለሁ። መቼ ነው ሰርጉ ማለት ነው። መቼ ነው የሚጋቡት? መቼ ነው ትክክለኛ የሚጋቡት? ከ promotion ውጪ ያው ቬሎ ምናምን ከመልበሳቸው ውጪ የሚጋቡት መቼ ነው ትክክለኛ መጋባት ወይም ደግሞ ትክክለኛ ትዳር ማለት ነው። እሱ መቼ እንደሆነ እነግራችኋለሁ ወደ ኋላ ላይ ማለት ነው። ነገር ግን ዋንትያ ምን አለች? Promotion ነው አለች። ልጁ ስሰራ የነበረው already ከንፈር መሳመን promotion ነው። እሱን ስለማላቅ ነው እኔ እንግዲህ ስላላወቅኩ ነው ማለት ነው። እኔም ከስጢፎ ጋር ወይም ደግሞ ከተለያዩ ወንዶች ጋር ዋና ልብስም እየለበስኩ ሊሆን ይችላል ወዘተ ሰርቻለሁኝ። ስለዚህ እሱም የሰራው እንደዛ ነው፣ እኔም እንደዚህ ነው። ያለፈ ታሪክ ያለፈ ነው ብላለች። ትክክል። ያለፈ ታሪክ ያለፈ ነው። ያለፈን ታሪክ እየተነሳ በፊት እንደ በፊቱ ለምን አልሆንሽም ማለት አንችልም። ግን ደግሞ ያለፈን ታሪክ ረስቶ ያለፈን ባለፈው ታሪክ ነው ዛሬ የሚኖረው ማለት ነው። እና የመጣንበትን የኋላውን ረስተን የኋላው ከሌለ የፊቱም የለም ነው እና ነገሩ እንደሚባለው የፊቱ ከሌለ የኋላው ከሌለ የፊቱ የለም ነው ማለት ነው። ልጁ ስንት ዓመት ነው ወይም ደግሞ መቼ ነው የምታገባት ሲባል ከ3 ዓመት በኋላ ነው ብሏል። እንግዲህ የሚያገባት ከ3 ዓመት በኋላ ብሏልኝ። ያው እንግዲህ ልጅቷም ያው ገና ልጅ ናተኝ ትንሽ አደግ ስትል ይመስለኛል እያለ ያለው ከ3 ዓመት በኋላ ነው የማገባት ብሎ ተናግሯል ማለት ነው። ዋንትያ ደግሞ ሰው አላስቀምጠን አለ ወይ ደግሞ ሰው በጣም ተጽዕኖ እያደረገብኝ ነው እንጂ ልጁን በጣም ነው የምወደው፣ በጣም ነው የማፈቅረው። ከእሱ ጋር የሚለየን ነገር ቢኖር ሞት ብቻ ነው፣ ሞት አይቀሬው፣ ሞት ዘራፊው እያለች ትገኛለች። ዋንትያ ጎበዝ ጎበዝ፣ እዛ አጋጣሚ ጎበዝ። እኔ ግን የምፈራው ነገር ቢኖር 3 ዓመት ሙሉ እንግዲህ አብራችሁ አንድ ቤት ምናምን ከኖራችሁ 3 ዓመት ሙሉ ጸጥ ተብሎ አይኖርም። 3 ዓመት ማለት አንድ ልጅ ተወልዶ የሚያድግበትና የ2 ዓመት ልጅ የሚደርስበት ነው። ተለያይታችሁ ብትኖሩ ባይ ነኝ። Just boyfriend girlfriend እንደሚባለው በስልክ የሚወራው እንደዛ አሪፍ ነው። አንዳንድ የመገናኘት ሻይ ለቡና ለስራ ጥሩ ነው። ነገር ግን አንድ ቤት ውስጥ አንድ ወንድና አንድ ሴት ለ3 ዓመት አንድ ላይ ይኖራሉ የሚል ሀሳቡ የለኝም። እኔ ለራስሽ ብዬ ነው። እንደ ምክርም ውሰጁ፣ እንደ ቅናትም ውሰጁ፣ አያገባኝም። እናንተም ትላላችሁ ተመልካቾቼ፣ በዋንትያ ነገር ሰዎቹ ቅናት ነው፣ ሰው ሳያልፍለት አይወድም ይላሉ። ነገር ግን እንደዚህ እየተባለ ሰው ወደ ተሳሳተ መንገድ ሲሄድ ደግሞ መኮርኮም ያለ ነው፣ መናገር ያለ ነው ማለት ነው። ልጁ እልል የተባለለት እውነት ነው የምነግራችሁ፣ ልጁ እልል የተባለለት አጫዋች ነው። እልል የተባለለት አገር ያወቀው አጫዋች ነው ልጁ። በደንብ እዩት። እኔ አላውቀውም ነበረ። አሁን ነው እሷ ከመጣ በኋላ ቪዲዮውን ማየት የጀመርኩት። ቪዲዮውን ሳይ ነው የምላችሁ፣ እግዚአብሔርን በጣም ነው የሚገርማችሁ የሚሰራው ቪዲዮ በቃ እንትን ነው፣ ገብቷችኋል አይደል እንዴ? ነጮች ነን እንዴ እስከምንል ድረስ የደረሰ ቪዲዮ ነበር የሚሰራው። መሳሳም ሊኖረው ይችላል። በተለያየ ነገሮች እንደዚህ አድርጌኝ ይሄን ብር ልስጥሽ ምናምን። ያው ደግሞ እንግዲህ ኢትዮጵያ ያለውን የኑሮ ጣራነት ታውቃላችሁ። ሴቶቹ ችግር የለባቸውም እየሳሙት ምናምን እና ዳግዬ እውነቱን ነው። የለመደ ልማድ ያለው ትክክል ነው። የለመደ ልማድ ያሰርቃል ከማድ ይባላል። ገብቷችኋል? አብራችሁ እየበላችሁ እንኳን አንድ ሰው የመስረቅ ልማድ ካለበት ከእናንተ ማዕድ ላይ እየበላችሁ ሊሰርቃችሁ ይችላል ሳታውቁት ማለት ነው። ዋንትያ የህዝብ ልጅ ናትና ስለ እሷ ታሪክ ህዝብ ማወቅ አለበት ምናምን የሚባል ነገር ከዳጊ ነው የሰማሁት። ኑን ዳጊ ዋንትያ የህዝብ ልጅ አይደለችም። አንደኛ ምንም ነገር አልሰራችም። የህዝብ ልጅ ልትሆንም አትችልም። ያው ህዝቡ ያወቃት part አለ፣ በዛ ነገር ነው የታወቀችው። So እሷ የህዝብ ልጅ አይደለችም ማለት ነው። እኛ አላቅም፣ እድሜዋ ራሱ ወይም ስታወራ ነው የሚታየኝ የ30 ምናምን አመት በላይ ነው የምታወራው። እንግዲህ የኔ ፍቅር እኔ እናንተን የሚለያየን ምናምን እያለች ታወራለች። ዋንትያ ያዝልቅልሽ፣ ይሁንልሽ፣ ይሳካልሽ፣ ያርግልሽ። ነገር ግን ራቂ ልጁን፣ ራቂ ስልሽ ራቅ ብላችሁ ብትገናኙና ብትሰሩ የተሻለ ነው ላለው። ይሄ የኔ ነው፣ አመለካከቴ ነው። አንድ ቤት አንድ ላይ መኖር ከባድ ነው ከወንድ ልጅ ጋር ሴት ልጅ ማለት ነው። የዛሬው ፍትፈታ ይሄን ይመስላለኝ። በሌላ ፍትፈታ እስከምንገናኝ ድረስ ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe አድርጉ። መልካም ጊዜ ይሁንላችሁ። Bye bye።